ሌላው ልዩ ፍላጎትን ለማሟላት በዋጋ ማቅረቢያ የሚፈጸም ግዢ ነው። የመጀመሪያው መስሪያ ቤቶች ባላቸው የስራ ባህሪ ምክንያት ለሚፈጸም ግዢ በዋጋ ማቅረቢያ መፈጸም እንዲችሉ ተደንግጓል። ይሄም ለጥናትና ለምርምር፣ ለሕክምና መሳሪያዎች፣ የቆይታ ጊዜያቸው አጭር ለሆኑ እቃዎች እንዲሁም ሚስጥራዊነታቸው ተጠብቆ ሊፈጸሙ የሚገባቸው ግዢዎች አዋጪ መሆኑ ሲታመንበት በዚህ የግዢ ዘዴ እንዲፈጽሙ በልዩ ሁኔታ የተቀመጠ ነው። ሌላው ለከፍተኛ ትምህርት ተቋማት ለተማሪዎች የምግብ ግብዓት ግዢን በተመለከተ የተደነገገ ነው። ይህንን ድንጋጌ መጠቀም የሚችሉት የከፍተኛ ትምህርት ተቋማት ብቻ ናቸው። ስለዚህ ለአንድ ጊዜ ወይም ደግሞ እንደ ሁኔታው በማዕቀፍ ስምምነት ሊፈጽሟቸው ይችላሉ። ይሄም ሶስት ነገሮችን አስቀምጧል። ምንድን ነው? የመጀመሪያው ከአንድ በላይ በሆኑ የሀገር ውስጥ አምራቾች የሚመረቱትን እንደ ስኳር፣ ፓስታ፣ ዘይትና ሻይ ቅጠል የመሳሰሉትን እንዲሁም ደግሞ የተለያዩ እህሎችና ጥራጥሬዎችን ከእህል ንግድ ድርጅት ወይም ደግሞ ሁለገብ የገበሬ ህብረት ስራ ዩኒየኖች መጠቀም እንደሚችሉ፣ እነዚህ ዩኒየኖች ደግሞ የሚያቀርቧቸው እህሎችና ጥራጥሬዎች ደግሞ ከገበያ ዋጋ የተሻለ መሆኑን ደግሞ የማረጋገጥ ኃላፊነት እንዳለባቸው፣ በተጨማሪም ደግሞ በሀገር ውስጥ አምራች ኩባንያዎች የማይመረቱ ደግሞ በተለያዩ አስመጪና አከፋፋይ ድርጅቶች ወደ ሀገር ውስጥ የሚገቡ የምግብ ሸቀጦችን ለመግዛት በዋጋ ማቅረቢያ ለመግዛት የሚጠቀሙበት ድንጋጌ መሆኑን በልዩ ሁኔታ ለከፍተኛ ትምህርት ተቋማት ብቻ ለተማሪዎች ምግብ ግብዓት የሚውሉ ሸቀጣ ሸቀጦችን በዚህ ድንጋጌ መሰረት እንዲገዙ የተቀመጠ ነው። መመሪያው ላይ በስፋት የምታገኙት ነው የሚሆነው። ሌላው በቀጥታ የሚፈጸም ግዢ ነው። ይሄ እንግዲህ በአዋጁም አንቀጽ 34 ላይ በስፋት ተቀምጧል። የትኞቹ እንደሆኑ በቀጥታ የሚፈጸሙት በዝርዝር እዛ ላይ አስቀምጧቸዋል። ወደዚህ ስንመጣ ግን የመጀመሪያው በአይነትና በዋጋ አንድ የሆኑ እቃዎችን፣ የምክርና ሌሎች ከምክር ውጭ የሆኑ አገልግሎቶችን ቀደም ሲል ከገዛንበት ቦታ ለመግዛት በመጠን ነው እስከ 25% ድረስ ተገድቦ መብለጥ የለበትም ተብሎ የተቀመጠ ነው። በመጀመሪያው ውል ከነበረው የነጠላ ዋጋ መጨመር እንደማይቻል ተደንግጓል። እንዲሁም ደግሞ ተጨማሪ ግዢውን ማዘዝ የሚቻለው የቀድሞው ግዢ ውል ጸንቶ በሚቆይበት ጊዜ ውስጥ ወይም ደግሞ ውሉ ከተጠናቀቀ ቀን አንስቶ በሚቀጥሉ 9 ወራት ጊዜ ውስጥ መሆን እንዳለበት። ይሄ እንግዲህ እንደምታውቁት 6 ወር ነበር። አሁን በተለያዩ መመሪያውን በሚዳብርበት ጊዜ እስከ 9 ወር ድረስ አቅራቢዎች በዛው በአይነትና በዋጋ እንዲሆኑትን እቃዎች፣ ምክር አገልግሎትና ሌሎች አገልግሎቶችን እድል ይሰጡናል የሚለውን መሰረት ተደርጎ የተሻሻለ ነው። በውሉ ጊዜ ውስጥ ወይም ደግሞ እስከ 9 ወር ጊዜ ውስጥ መጠቀም እንደሚቻል ተደንግጓል። ሌላው እዚህ ጋር አዲስ ነገር የተቀመጠው ምንድን ነው? ያው በስፋት እንደምታውቁት ከአሁን በፊት መመሪያውም ላይ የነበረው የዚህ በአይነትና በዋጋ የሚለው አራቱንም የግዢ ዘዴዎች የሚይዝ ነበር። አሁን ግን በዚህ በአዲሱ መመሪያ ያደረግነው ምንድን ነው? የግንባታ ግዢዎቹ ወጥቷል ማለት ነው። 25% ኡ ላይ የግንባታ ግዢን አታገኙትም። ስለዚህ እነዚህ 25% ኡ ላይ የምታገኙት እቃን፣ ምክርንና ከምክር ውጭ የሆኑ አገልግሎቶችን ብቻ ነው። 30% ኡ ለብቻው ይኸው እዚህ ላይ እንደሚታየው ያልታሰቡና በመጀመሪያ ውስጥ ያልተካተቱ ተጨማሪ ግንባታ ስራዎች በሚል በተጨማሪነት መስሪያ ቤቶች በዋናው ስራ ውስጥ ያልተካተቱ ስራዎችን ማሰራት የሚችሉት ከመጀመሪያው ጠቅላላ ውል 30% ያልበለጠ መሆን እንዳለበት ለብቻው 30% በሚል ተደንግጓል። መመሪያውም ላይ በስፋት ተቀምጧል። ሌላው መለዋወጫ ነው። ያው መለዋወጫው ከመጀመሪያው እቃውን ከገዛንበት ወይም ደግሞ አገልግሎቱን ካገኘንበት አቅራቢ መግዛት ሲያስፈልግ ወይም ደግሞ ጠቃሚ ነው ተብሎ ሲታመንበት ወይም ደግሞ ከሌላ ተወዳዳሪ መግዛት የማንችል መሆኑን እርግጠኛ ስንሆን፣ ይሄ እንግዲህ በባለሙያ መረጋገጥ ያስፈልጋል። ለምሳሌ የመኪና መለዋወጫዎችን ቢሆን ያ መኪና X ከተባለው ቦታ ላይ ካልተገዛ ከሌላ ቦታ ተገዝቶ ቢመጣ ሊገጠም የማይችል compatible አለመሆኑን ደግሞ ማረጋገጥ ያስፈልጋል ማለት ነው። ስለዚህ ይሄ ማረጋገጥ ይፈልጋል። ከመጀመሪያው አቅራቢ መግዛት ግድ ሲሆን ልንገዛ የምንችልበት ድንጋጌ ነው። ሌላው በግዢ እቅድ ውስጥ ያልተካተቱ ዋጋቸው ከብር 50 ሺህ ያልበለጡ ጥቃቅን ግዢዎች የምንፈጽምበት ነው። እነዚህ ጥቃቅን ግዢዎች ከማናቸውም ሻጭ ድርጅት በቀጥታ መፈጸም እንደምንችል፣ የዓመቱ ደግሞ ከ1 ሚሊዮን ብር መብለጥ እንደሌለበት በግልጽ አስቀምጧል። ይሄው ደግሞ በውጭ ሀገር የሚገኙ ሚስዮኖች ሲሆኑች ደግሞ ከ300 የአሜሪካን ዶላር ያልበለጠ ጥቃቅን ግዢዎች መፈጸም እንደሚችሉ፣ ይሄም ደግሞ የአመቱ በድምሩ የበጀት ዓመት ውስጥ ከ6,000 የአሜሪካን ዶላር መብለጥ እንደሌለበት አስቀምጧል። እነዚህ ጥቃቅን ግዢዎች የምንላቸው ግን በተለይም ከጉዞ ጋር በተያያዙ ልንጠቀምበት እንደምንችል በዝርዝር መመሪያው ላይ ተቀምጧል። ሌላው የመንግስት መስሪያ ቤቶች ለሚኖራቸው የተለየ የግዢ ፍላጎት ለቀማ ነው። ለቀማ እንግዲህ ከመደበኛ አቅራቢ የማናገኛቸውን፣ ከመደበኛ አቅራቢ የማይገኙ እቃዎችን ልንፈጽምበት የምንችለው መሆኑን በግልጽ አስቀምጧል። ይሄ እንግዲህ ኮሚቴ ይፈልጋል። ከ3 ያላነሱ ኮሚቴዎችን ማቋቋም፣ በለቀማ መፈጸም ያስፈለገበትን ምክንያት ደግሞ የሚያስረዳ ማስታወሻ ለመስሪያ ቤቱ የበላይ ኃላፊ ማቅረብ ያስፈልጋል። ስለዚህ በኃላፊው ውክልና ለተሰጠው አካል ወይም ደግሞ ለኃላፊው አቅርቦ ሲፈቀድ በደብዳቤ የተሰየሙትን ኮሚቴዎችን ይዞ ግዢውን መፈጸም እንደሚቻል በግልጽ አስቀምጧል። ሌላው ወጪ በመሸፈን የመንግስት መስሪያ ቤቶች ለሚኖራቸው ለእቃና ለግንባታ ነው። ወጪን በመሸፈን ከሌላ የመንግስት መስሪያ ቤት ባለበጀት መስሪያ ቤት ግዢ መፈጸም የሚችሉበትን ድንጋጌ ነው የተቀመጠው። ይሄ ከገበያ ዋጋ አንጻር የተሻለ መሆኑን፣ ለትርፍ ተብሎ የተመረተ አለመሆኑን ወይም ደግሞ የሚሰጥ አገልግሎት አለመሆኑን ማረጋገጥ ግን እንደሚያስፈልጋቸው በግልጽ ተመላክቷል ማለት ነው። ስለዚህ ይሄ ወጪን በመሸፈን አንድ የፌዴራል ባለበጀት መስሪያ ቤት ከሌላ የፌዴራል ባለበጀት መስሪያ ቤት ግዢ ሊፈጽም የሚችልበት ነው። ግን ለትርፍ ተብሎ የተመረተ ወይም ደግሞ ለትርፍ ተብሎ የሚሰጥ አገልግሎት ግን አለመሆኑን መስሪያ ቤቱ ማረጋገጥ ያስፈልገዋል። ሌላኛው መስሪያ ቤቶች ቀደም ሲል በሌላ የመንግስት መስሪያ ቤት በግልጽ ጨረታ የግዢ ዘዴ ከተገዙ እቃዎች ወይም ደግሞ ከምክር ውጭ የሆኑ አገልግሎቶች ጋር በአይነትና በዋጋ አንድ አይነት የሆኑ ግዢዎችን መፈጸም የሚችሉበት ነው። ይሄ እንግዲህ ሌላው መስሪያ ቤት በግልጽ ጨረታ በፈጸመው ግዢ ላይ እንደገና ሌላኛው መስሪያ ቤት የሚገዛበት ነው። ግን ዝርዝር ነገሮች መመሪያው ላይ ተቀምጧል። በዚህ የግዢ ድንጋጌ መጠቀም የሚቻለው አንድ ጊዜ ብቻ መሆኑን፣ ይህንንም ደግሞ መጀመሪያ በግልጽ ጨረታ ግዢውን ለፈጸመው መስሪያ ቤት ሊጠየቅ እንደሚገባ፣ የእሱን ፍቃድ መጀመሪያ ግዢውን በግልጽ ጨረታ የፈጸመው መስሪያ ቤት ከአሁን በፊት ሌላ መስሪያ ቤት የጠየቀኝ የለም ብሎ ሲሰጠን ለአንድ ጊዜ ብቻ መሆኑን፣ ያ መስሪያ ቤትም ደግሞ ግዢውን ከፈጸመው አንድ ዓመት የማይበልጥ መሆኑን፣ ያ መስሪያ ቤት ከፈጸመው ግዢ መጠን በላይ የማይሆን መሆኑን ማረጋገጥ ግን የሚጠይቅ ነው። ይሄ ድንጋጌ ተካቷል። ሌላው በልዩ ሁኔታ ግዢ ስለመፈጸም ነው። እንግዲህ አንዱም የመንግስት ግዢና ንብረት ባለስልጣን ኃላፊነት የነበረው በልዩ ሁኔታ የመፍቀድን ስልጣንና ተግባር አሁን ለሚኒስቴር መስሪያ ቤቶች፣ ለሕዝብ ተወካዮች ምክር ቤት፣ ለፌዴሬሽን ምክር ቤት እና ለጠቅላይ ሚኒስትር ጽሕፈት ቤት የተሰጠ ስልጣን እና ተግባር ሆኗል። ስለዚህ በልዩ ሁኔታ ግዢን ስለመፈጸም ደግሞ በስፋት በዚህ መመሪያ ላይ በአዲሱ በፌዴራል መንግስት የግዢ አፈጻጸም መመሪያ ቁጥር 1073 ላይ 2017 የምታገኙት ነው የሚሆነው። ከአንቀጽ 68 እስከ 71 በዝርዝር ተቀምጠዋል። ስለዚህ ፍቃድ ሊሰጥ የሚችለው የመጀመሪያው የሚኒስቴር መስሪያ ቤቶች ሚኒስቴር ብቻ ነው። ሌላው ለህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት ነው ይሄ ስልጣን የተሰጠው። እንዲሁም ደግሞ ለህዝብ ተወካዮች ምክር ቤት ተጠሪ የሆኑ መስሪያ ቤቶች ደግሞ የመንግስት መስሪያ ቤቶቹ በተደነገገው መሰረት ለሚኖራቸው የልዩ ሁኔታ ግዢ ጥያቄ ፍቃድ ሊሰጥ የሚገባው በመስሪያ ቤቶቹ የበላይ ኃላፊ ብቻ ነው። ሌላኛው ደግሞ ለጠቅላይ ሚኒስትር ጽሕፈት ቤት ተጠሪ የሆኑት ናቸው። ይሄ የልዩ ፍቃድ ጥያቄያቸውን ማቅረብ የሚችሉት በጠቅላይ ሚኒስትር ጽሕፈት ቤት ወደ ጠቅላይ ሚኒስትር ጽሕፈት ቤት ነው። ሊፈቀድላቸው የሚችለው ደግሞ በጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ብቻ ነው። ሌላው የልዩ ሁኔታ ፍቃድን ጥያቄ መርምሮ ውሳኔ እንዲሰጥ ስልጣን የተሰጠው አካል ስልጣኑን ለተጠሪ ተቋማት ውክልና መስጠት አይችልም። ይህ በግልጽ ተቀምጧል። በግልጽ ጨረታም I mean በመደበኛ የግዢ ሂደት ደግሞ ለመፈጸም ተጀምሮ እንደገና አቋርጦ ደግሞ ሂደቱን አቋርጦ በልዩ ሁኔታ ግዢው እንዲፈጸም ደግሞ መጠየቅ ወይም ደግሞ እንዲፈጸም ማድረግ የማይቻል መሆኑን ደግሞ ተደንግጓል ማለት ነው። ስለዚህ ይሄ ምንድነው? አንደኛ ግዢው ከመፈጸም አንጻር ተያይዘው ሊከሰቱ የሚችሉ ስጋቶች ተለይተው የታወቁ ወይም ደግሞ የተገመገሙ መሆን ይኖርባቸዋል። ይኸው ግዢ ደግሞ ከተፈጸመ በኋላ ለተቆጣጣሪ አካላት ባለስልጣኑን ጨምሮ ኦዲት የሚደረጉ መሆኑን በግልጽ አስቀምጧል። ስለዚህ ዝርዝር ነገሮችን ደግሞ ይሄ justification እንደሚፈልግ፣ ማብራሪያ እንደሚፈልግ እና ምን ምን ነገሮች መሟላት እንዳለባቸው በመመሪያው ከአንቀጽ 68 እስከ 71 በዝርዝር ተቀምጧል። ሌላው የግዢ ስልቶች ናቸው። የግዢ ስልቶች ወደ ሰባት የሚሆኑ የግዢ ስልቶች ተቀምጠዋል። የመጀመሪያው ስትራቴጂያዊ ግዢ ነው። ሁለተኛው በማዕቀፍ የሚፈጸም ግዢ ነው። ሶስተኛው የጋራ ግዢ ነው። በሊዝ ስምምነት የሚፈጸም ግዢ አለ። በራስ ኃይል የሚፈጸም ስራዎች ግዢ አለ። የ turnkey ግዢ አለ። የኤሌክትሮኒክ ልውውጥ ሐራጅ ጨረታዎች አሉ። አንድ በአንድ እናያቸው። ስትራቴጂያዊ ግዢ የሚባለው መንግስት ያለበትን ኃላፊነት መወጣት ይረዳል ወይም ደግሞ ለሀገሪቷ የተለየ ጥቅም ያስገኛል ተብሎ በመንግስት የበላይ ኃላፊው ሲታመን በሚኒስትሩ ትዕዛዝ መሰረት ስትራቴጂ ግዢ በማዕከል ሊፈጸም ይችላል። ስለዚህ በማዕከል የሚታዘዙ ስትራቴጂያዊ ግዢዎች አሉ። ስለዚህ ተሽከርካሪዎች ሊሆኑ ይችላሉ፣ የብረታ ብረት ሊሆን ይችላል። በመንግስት በስትራቴጂያዊ ግዢ በሚኒስትሩ ትዕዛዝ መሰረት የሚፈጸሙ ነው የሚሆኑት። ሌላው በማዕቀፍ የሚፈጸም ግዢ ነው። ይሄ በመንግስት መስሪያ ቤቶች ለተከታታይ ፍላጎቶች ወይም ደግሞ የጋራ መጠቀሚያ እቃዎችን በማዕከል የሚፈጸምበት የግዢ ስልት ነው። እንግዲህ በማዕከል የሚፈጽመው የመንግስት ግዢ አገልግሎት ነው። ስለዚህ የጋራ መጠቀሚያዎችን እቃዎችን እና አገልግሎቶችን ግዢ መፈጸም የሚቻለው በሱ በኩል ነው ማለት ነው። ስለዚህ በጋራ አቅራቢዎች በማዕቀፍ ግዢ እንግዲህ እዚህ ጋር የተለየ ነገር የተደነገገው ምንድን ነው? የውል ማስከበሪያን በተመለከተ ነው። የውል ማስከበሪያን በተመለከተ 10% ብቻ የውል ማስከበሪያ ያስይዙ የነበሩት አቅራቢዎች አሁን ሁለት ቦታ እንዲያስይዙ አድርጓል። በዚህ በመመሪያው የመጀመሪያው ውል ሊዋዋሉ ወደ መስሪያ ቤቶች ሲሄዱ 10% የውል ማስከበሪያ ያስይዛሉ። ሌላው የማዕቀፍ ስምምነት የሚፈጽሙ አቅራቢዎች ውል አንደኛ እስከ 3 ዓመት ሊቆይ የሚችል ውል ነው የሚያስሩት። አቅራቢዎቹ ደግሞ የማዕቀፍ ስምምነት ለሚፈርመው አካል ደግሞ የሚያስይዙት ለመንግስት ግዢ አገልግሎት የውል ማስከበሪያ የውል ጠቅላላ የማቅረቢያ ዋጋው ላይ 3% ነው። ስለዚህ ሁለት ቦታ ነው የውል ማስከበሪያ የሚያስይዙት። አንዱ የመንግስት ግዢ አገልግሎት ጋር ነው፣ 3% ልዩ 3% ያስይዛሉ። ሌላው ደግሞ መስሪያ ቤቶች በሚኖራቸው የግዢ ልክ የ10% የውል ማስከበሪያ በማቅረብ ከመስሪያ ቤቶች ጋር ውል ይፈርማሉ ማለት ነው። አንዱም አዲስ ነገር በዚህ መመሪያ ላይ ይዞ የመጣው ምንድን ነው? ከአሁን በፊት ዝርዝር ውሎችን ይፈጽም የነበረው የመንግስት ግዢ አገልግሎት ነበር፣ ይታወቃል። አሁን ግን መስሪያ ቤቶች ዝርዝር ውሉን ከአቅራቢው ጋር እንዲፈራረሙ ተደንግጓል ማለት ነው። ሌላው የቢሮ ኪራይን በተመለከተ ለ5 ዓመት ተደርጓል። አዋጭነቱን አይቶ አንድ መስሪያ ቤት ለ5 ዓመት የሚቆይ የማዕቀፍ ውል ለቢሮ ኪራይ አገልግሎት መዋዋል እንደሚችል ተቀምጧል። ሌላኛው የጋራ ግዢን በተመለከተ ነው። እንግዲህ ስሙም እንደሚያመለክተው ከሁለት እና ከሁለት በላይ መስሪያ ቤቶች በጋራ ባለሙያዎችን አውጣጠው የሚገዙበት ነው። የጋራ ፍላጎታቸውን በዚህ መልኩ መግዛት ይችላሉ መስሪያ ቤቶች። ግዢው በጋራ ለመፈጸም የሚፈልጉ መስሪያ ቤቶች በመጀመሪያ ሁለቱንም ወክሎ የሚሰራ ኮሚቴ ያቋቁማሉ። ስለዚህ ኮሚቴዎቹ የጋራ ግዢውን ከፈጸሙ በኋላ በተናጠል በሚደረግ ውል መስሪያ ቤቶች የየራሳቸውን ውል ተዋውለው ግዢውን የሚፈጽሙበት ነው። ሌላው በሊዝ ስምምነት የሚፈጸም ግዢ ነው። ይሄ እንግዲህ ቀደም ተብሎም በመርሆች ላይ አስቀምጠነዋል። I mean በመርሆች ላይ ሳይሆን ጠቅላላ ድንጋጌ ላይ ተቀምጧል። ጠቅላላ ድንጋጌው ላይ እንደተቀመጠው በሊዝ ስምምነት የምትለዋ ይሄ ነው። እንግዲህ የመንግስት መስሪያ ቤቶች በሊዝ ስምምነት የሚፈጽሟቸው የኪራይ ውሎች ወጪ ሊቆጥቡ የሚችሉ፣ ተለዋዋጭነትና የቅርብ ጊዜ ቴክኖሎጂዎችን ጠቀሜታ ላይ ሊያስገኙ የሚችሉ መሆናቸውን ማረጋገጥ አለባቸው።
በተጨማሪም በሊዝ ስምምነት ውድድሩ የሚሳተፉ ተጫራቾች ብቃት፣ ልምድ፣ የገበያ ዋጋና የጨረታ ሂደት በፍትሐዊነት ጠንካራ ኮሚቴ በማቋቋም እንዲገመገም ተደርጎ የሚፈጸምበት የሊዝ ስምምነት ነው። ሌላው በራስ ኃይል የሚፈጸሙ ስራዎች ናቸው። እንግዲህ የትኞቹ የሚለው በግልጽ መመሪያው ላይ ተቀምጧል። ለግንባታና ከምክር ውጭ ለሆኑ አገልግሎቶች ልንጠቀም እንደሚገባን፣ ያለ ጨረታ በራስ ኃይል የተጀመሩ ስራዎችን ማጠናቀቅ እንደሆነ አስቀምጧል። የፕሮጀክት ስራ አስኪያጅም የሚቆጣጠር የሚሾሙት መስሪያ ቤቶች ናቸው። ይሄ በራስ ኃይል በሚፈጸም ግዢ የሚከፈለው ክፍያን በተመለከተ የሙያ ስምምነት ውልን በመፈረም የመስሪያ ቤቱን የአሰራር ስርዓት በመከተልና ከገበያ ዋጋ በማይበልጥ መልኩ መሆኑን እንዲሁም ደግሞ ወደ ባለስልጣኑ ሪፖርት ከሚደረግባቸው አንዱ መሆኑን በግልጽ አመላክቷል። ስለዚህ ይሄ ጥንቃቄ የሚፈልግ ስልት ነው። አንድም መስሪያ ቤቶች ይህንን ለምሳሌ ግንባታ ላይ ብናይ የግንባታውን የተጀመሩ ግንባታዎችን ሊያጠናቅቅ የሚችል የማሽነሪዎች ያሏቸው መሆኑን፣ የሰው ኃይል ያላቸው መሆኑን የማረጋገጥ ኃላፊነት አለባቸው። ሁለተኛ እነዚህ ስራዎች በጥንቃቄ መመሪያውም ላይ በስፋት የተቀመጠ ስለሆነ መመሪያው ላይ ዝርዝር ነገሮች አሉት፣ እሱን ማየት ይቻላል። ሌላው turnkey ነው። ይሄ turnkey የሚባለው ተነጣጥለው በየራሳቸው ጨረታ ሊወጡ የሚችሉ ግዢዎችን አንድ ላይ በማቀናጀት በአንድ ላይ የሚወጣ ነው። ለምሳሌ አሁን አዳራሽን ብትመለከቱ አንድ አዳራሽ ከግንባታው ባሻገር ወንበር፣ ጠረጴዛ፣ light system፣ የተለያዩ አዳራሹ ከተሰራ በኋላ በውስጡ አብረው ሊገጠሙ የሚችሉ ነገሮችን በተለያየ ጨረታ ልናወጣ የምንችላቸውን ነገሮች በአንድ ላይ መግዛት ነው። ይሄ turnkey የሚለው እንግዲህ ቤቱን ሙሉን ጨርሶ በውስጡ የሚቀመጡ እንደ ፈርኒቸር አይነቶችን ገጣጥሞ ሁሉንም ነገር ለስራ ዝግጁ አድርጎ ቁልፍ ማስረከብ አይነት ነው። ስለዚህ ይህንን በአንድ ላይ በማስተሳሰር በ turnkey ግዢዎችን መፈጸም ይችላሉ መስሪያ ቤቶች። እንደ አስፈላጊነቱም ደግሞ አንድ ወይም ከአንድ በላይ የሆኑ የግዢ አይነቶችን በማቀናጀት መፈጸም ይችላሉ። ሌላው በኤሌክትሮኒክ ልውውጥ ሐራጅ ጨረታ ነው። ይሄ በኤሌክትሮኒክ ልውውጥ ሐራጅ ጨረታ አፈጻጸምን በተመለከተ ይሄ እየቀነሱ አቅራቢዎች እየቀነሱ ዋጋቸውን የሚሰጡበት ነው። ዝቅተኛ ዋጋ የሰጠውን ተጫራች የጨረታ አሸናፊ ተደርጎ የሚመረጥበት መሆኑን አስቀምጧል። ሌላው የግንባታ ስራ ግዢ አፈጻጸም ነው። እንግዲህ የግንባታ ስራ ግዢ አፈጻጸምን በተመለከተ ዋና ዋና የተቀየሩ ነገሮች አሉ። እነሱ ላይ ትኩረት አድርገን እናቀርባቸዋለን። አንዱ ልምድን በተመለከተ ነው። ልምድ እንግዲህ ቀደም ተብሎ እንደምታውቁት ከደረጃ 6 እስከ 10 ካሉት በስተቀር እንግዲህ ይሄ እነዚህ ደረጃ 6 እስከ 10 ያሉት ተዛማጅ የስራ ልምድም ላይ exclude ያደርጋቸዋል፣ እነሱን አይመለከትም። ስለዚህ ከደረጃ 6 እስከ 10 ካሉት በስተቀር ሌሎች የሀገር ውስጥ ስራ ተቋራጮች በስራ ተቋራጭነትም በሽርክናም በ JV ማለት ነው ቢቀርቡ ልምድ የሚጠየቅ የነበረው 2 ዓመት ይጠየቅ የነበረው የውጭው ደግሞ 5 ዓመት ይጠየቅ የነበረው ተቀይሯል። 2 ዓመት ይጠየቅ የነበረውን በደረጃ ነው የከፋፈለው። ምንድን ነው ያደረግነው? ለደረጃ 1 እና 2 የ5 ዓመት ልምድ፣ ለደረጃ 3 3 ዓመት፣ ለደረጃ 4 እና 5 2 ዓመት እንዲጠየቁ የውጭው ደግሞ የ8 ዓመት ልምድ እንዲኖራቸው አድርጓል መመሪያው። ይሄ አንድ ለውጥ ነው። ሌላው ደግሞ ለሀገር ስራ ተቋራጮች ተዛማጅ የስራ ልምድን በተመለከተ ሶስት አማራጮችን አስቀምጦላቸዋል። ይሄ እንግዲህ ከደረጃ 6 እስከ 10 ያሉትን ተጫራቾች አያካትትም ማለት ነው። ምንድነው ለሀገር ውስጡ ያስቀመጠው ሶስት አማራጮች? የመጀመሪያው ባለፉት 10 ዓመታት ውስጥ ተመሳሳይ ቢያንስ አንድ የግንባታ ስራ ሰርቶ 70% ያጠናቀቀ ከሆነ እንደ አንድ እንዲያዝለት። ሁለተኛ ደግሞ በአንድ ስራ ባለፉት 10 ዓመታት ውስጥ አሁን ከተጠየቀው መስሪያ ቤቱ ከጠየቀው የግንባታ ስራ ጋር ተቀራራቢ የሆነ ማግኘት ካልቻለ በሶስት ስራዎች ከብር 3 ሚሊዮን ብር በታች ከሆነ በ10 ዓመት ውስጥ በአንድ ፕሮጀክት ማሟላት ካልቻለ በሶስት ስራዎች፣ ነገር ግን የሚቀርቡት ሶስቱ ስራዎች አንድ የሶስቱ ፕሮጀክቶች የተናጠል ዋጋ ማሟላት ከሚገባቸው የስራ ልምድ አንድ ሶስተኛው በታች ግን መሆን አይገባውም። በእንደዚህ በሶስት ስራዎች ደግሞ ማሟላት ካልቻለ በአራት ስራዎች እንዲያሟላ ደግሞ አስቀምጦለታል ማለት ነው። ነገር ግን ከብር 3 ሚሊዮን ብር በላይ ሲሆን ነው ይሄ በአራት ስራዎች እንዲያሟላ ፍቃድ የምንሰጠው። በአስተማማኝ ሁኔታ ከ70% በላይ ያጠናቀቃቸው ሊሆኑ ይገባሉ። ግን የነዚህ የአራቱ ፕሮጀክቶች የተናጠል ዋጋ ከሚገባቸው የስራ ልምድ ዋጋ ጋር ሲነጻጸር አንድ አራተኛ በታች መሆን የሌለበት መሆኑን ተደንግጓል ማለት ነው። የውጭ ሀገር ስራ ተቋራጮች ደግሞ ባለፉት 10 ዓመታት ውስጥ ቢያንስ ሁለት ከተጠየቀው ግንባታ ስራ ጋር ተመሳሳይ የሆኑ ቢያንስ ሁለት የግንባታ ስራዎችን በስራ ተቋራጭነት፣ በሽርክና ወይም ደግሞ በንዑስ ተቋራጭነት ቢያንስ 80 በመቶውን በአስተማማኝ ሁኔታ ወይም በአጥጋቢ ያጠናቀቁ መሆናቸውን የሚገልጽ መሆን መቻል እንዳለበት አስቀምጧል ማለት ነው። ሌላው ይሄ በ display ተደርጎ የምታዩት ለግምገማ ዓላማ የሚያቀርቧቸው ዋጋዎች በተመለከተ ነው። ይሄ ለውጭ ሀገር ስራ ተቋራጮች የስራ ልምድ ሲያቀርቡ ይሄኛው ድንጋጌ መታየት እንዳለበት ነው። በምሳሌ ማስቀምጦታል። ለምሳሌ አንድ የ90 ሚሊዮን ብር ስራ ቢሆን የተጠየቀው፣ ይሄ አንድ ስራ ተቋራጭ ደግሞ ያቀረበው 60 ሚሊዮን ብር ቢሆን ተብሎ አስቀምጧል። ይሄ ሲሰላ እንግዲህ ከ time value of money አንጻር 90 ሚሊዮን ብር ተጠይቆ 60 ሚሊዮን ብር ቢያቀርብ፣ ነገር ግን ያቀረበው 60 ሚሊዮን ብር ደግሞ ከ5 ዓመት በፊት ቢሆን ብሎ ነው ይሄ ምሳሌ የሚያስቀምጠው። ስለዚህ አሁን ላይ ያለውን የዶላር የውጭ ምንዛሬ በፊት እሱ ያንን ስራውን ሰርቶ ያመጣበትን ዋጋ ጋር በነበረ ዶላር ምንዛሬ ተካፍሎ ባመጣው ይህን ያክል ብር ሰራው ብሎ ባመጣው ግምት ዋጋ ተባዝቶ አሁን ላይ ካለ ስንት ብር ጋር እኩል ይሆናል በሚል ታሳቢ የሚደረግበት ነው። ስለዚህ ይሄ ዋናው ዓላማውም ደግሞ ለግምገማ ዓላማ ነው። ለግምገማ ዓላማ ተጫራቹ ለግምገማ ዓላማ የስራ ተቋራጩ በስራ ልምድነት እንዲያዝለት የሚያቀርበው የግንባታ ዋጋ ታሳቢ እንዲደረግለት በሚል የተቀመጠ ነው። ዝርዝሩን በመመሪያው ላይ ታገኙታላችሁ። ሌላው የፋይናንስ አቅምን በተመለከተ ነው። እንግዲህ የ5 ዓመት ነው የሚታየው። ይህንንም መስሪያ ቤቱ ማረጋገጥ መቻል አለበት። መስሪያ ቤቱ የ5 ዓመት የተረጋገጠው የፋይናንስ ሪፖርት ትክክለኛነት የማረጋገጥ ኃላፊነት ተሰጥቶታል። በመመሪያው በግልጽ ተቀምጧል። ስለዚህ የፋይናንስ ሪፖርቱ ከሚመለከተው ግብር ሰብሳቢ መስሪያ ቤት ወይም የሂሳብ አያያዝና ኦዲት ቦርድ ከሚገኝ record ጋር መመሳከር እንዳለበት አስቀምጧል። ሌላው turnover ነው። ይሄ turnover የሚባለው በግንባታ ስራ ገንዘብ የማገላበጥ አቅም ነው። ስለዚህ ይሄ ስራ ተቋራጭ የኛ የሰጠነውን ስራ ይሰራል ወይ፣ የገንዘብ አቅም አለው ወይ የሚለው ነው። ይሄ ፎርሙላም ቀመርም አለው። ቀመሩን በተመለከተ ማባዣ አለው። በ12 ይባዛል። ግን ለአገር ውስጡ በ0.6፣ የውጭ ተጫራች ሲሆን ደግሞ በሁለት፣ እንዲሁም ደግሞ JV ሆኖ ሲመጣ በ1.2 ነው የሚባዛው። ቀመሩ ምንድን ነው? እዚህ ጋር እንደምታዩት ለምሳሌ በምሳሌ ማየት እንችላለን። አንድ ፕሮጀክት በ2 ዓመት ከ1 ወር ከ10 ቀን ቢሆን ይጠናቀቃል ተብሎ የተገመተው የዋጋ ግምቱ ደግሞ 100 ሚሊዮን ብር ቢሆን ሂሳቡ እንደሚከተለው ይሰላል። ለምሳሌ እዚህ ጋር እንደምታዩት 100 ሚሊዮን ብር የምትለዋ ሲካፈል 26 ከየት መጣ? 26 የመጣው በ2 ዓመት ከአንድ ወር የምትለዋ 2 ዓመት 24 ወራት ነው ያሉት። አንድ ወር የምትለዋ 25 ያደርገዋል። ከዛ 10ዋ ቀን ደግሞ ስትጠጋጋ 26 ይሆናል። ስለዚህ ይሄ ሲባዛ በ12 ሲባዛ በ0.6፣ 0.6 እንግዲህ ለሀገር ስራ ተቋራጭ ስለሆነ ነው። የውጭ ቢሆን በሁለት ነው የምናባዛው። እንዲሁም በ JV ቢመጡ ደግሞ በ1.2 እናደርገዋለን። የሚጠየቀው turnover ወይም ደግሞ ዓመታዊ የግብይት መጠን በዚህ ምሳሌ መሰረት 27 ሚሊዮን ብር 692 ሺህ ይሆናል። ይህንን ከፍም በማድረግ ዝቅም በማድረግ መለማመድ ይቻላል። ስለዚህ ይሄ ጥንቃቄ ያስፈልጋል ማለት ነው። ሌላው የዚህ የሚቀርበው ስራ ተቋራጩ በሽርክና ማህበር ደረጃ ጥምረት የፈጠሩ ከሆነ ደግሞ የእያንዳንዳቸው የሽርክና ማህበሩ አጋር ድርጅቶች ማሟላት የሚገባቸው የ turnover መጠን ነው።
ይሄ ከተጠየቀው 25% ማነስ የለበትም። እንዲሁም ደግሞ የዋና ስራ ተቋራጩ ደግሞ መጠኑ ከ40% ማነስ እንደሌለበት አስቀምጧል። ይሄ በሽርክና በጥምረት ወይም ደግሞ በሽሙር ማህበር ስም ጥምረት እንዲመሰረቱ የተፈቀደላቸው ስራ ተቋራጮች ዝቅተኛ ድርሻ ደግሞ መጠን ከ25% መጠን ማነስ እንደሌለበት በመደበኛ ጨረታ ሰነዱ ላይ የተቀመጠ ስለሆነ እሱን ማየት ትችላላችሁ። ሌላው ከዚህ የትምህርት ዝግጅትና ብቃትን በተመለከተ ነው። ባለሙያዎች እንግዲህ የግንባታ ስራ ተቋራጩ ቋሚም ወይም ደግሞ ጊዜያዊ ሰራተኞች ሊሆኑ ይችላሉ። ግን ቋሚ ሰራተኛ ብቻ ነው ማምጣት ያለብህ ወይም ደግሞ ቋሚ ሰራተኞች ብቻ ካልሆኑ ልንል እንደማይገባ በግልጽ መመሪያው አስቀምጧል። እሱም ብቻ አይደለም፣ የግንባታ ስራንም በተመለከተ እንግዲህ በስራ ተቋራጩ ባለቤትነት የተያዙ ሊሆኑ ይችላሉ ወይም ደግሞ በኪራይም ሊገኝ ይችላል። ስለዚህ አንድ መስሪያ ቤት በሚያወጣው ጨረታ ላይ የግንባታ መሳሪያን በተመለከተ የስራ ተቋራጩ በሱ ስር የተያዙ መሳሪያዎችን ሊያቀርብ ይችላል ወይም ደግሞ በኪራይ የተገኙ ሊሆኑ እንደሚችሉ አስቀምጧል። ስለዚህ በራስህ በስራ ተቋራጩ በአንተ ስር ካልሆኑ ብቻ ልንለው እንደማይገባ በግልጽ መመሪያው ላይ በስፋት ተካቷል። ሌላው ይሄ የምናየው ደግሞ ለተለያዩ lot ኦች ለምሳሌ lot 1 building 1፣ lot 1 ህንፃ 1፣ lot 2 ህንፃ 2፣ lot 3 ህንፃ 3 ብለን ጨረታ የግንባታ ስራ ጨረታ ብናወጣ ለምሳሌ አንድ ስራ ተቋራጭ ለሁለት lot ኦች ወይም ደግሞ ለህንፃ 1 እና 2 ቢያሸንፍ ለእያንዳንዱ ለህንፃ 1 የተጠየቀውን የመሳሪያ እና የሰው ኃይል መጠን፣ ለህንፃ 2 የተጠየቀውን የሰው ኃይልና የማሽነሪ መጠን ማሟላት በድምር ማሟላት እንዳለበት የሚደነግግ ነው። ይሄ በስፋት ተቀምጧል። ሌላው የመስፈርትን በተመለከተ ነው። መስፈርት ለምሳሌ እኛ ምን አድርገናል? ለህንፃ ግንባታ በተመለከተ ለምሳሌ እንደውም በደንብ ለመስሪያ ቤቶች ግልጽ እንዲሆን በማሰብ ለደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ፣ ደረጃ መ ብለን አስቀምጠነዋል። ለምሳሌ የህንፃ ግንባታ ነው የማነሳው። አነስተኛ ህንፃ የምንለው low rise building እንግዲህ ከምድር ወደ ፎቅ እንዲሁም ከፎቅ ወደ ምድር የሚያመላልስ መሳሪያ የሌለው ሆኖ እንግዲህ አሳንሰር የሌለው ሆኖ ከምድር በላይ ከአምስት ያነሱ ፎቆች ያለው ነው። ይሄ አነስተኛ ህንፃ ይባላል። መካከለኛ ህንፃ የሚባለው ደግሞ ከምድር በላይ ቢያንስ አምስት ፎቆች ያለው ሆኖ ከ15 ፎቆች በላይ የሌለው ነው። ከፍተኛ ህንፃ ነው። ከ15 ፎቆች ያለው ሆኖ ከ15 ፎቆች በላይ የሌለው ነው። ሌላኛው በጣም ከፍተኛ የምንለው ቢያንስ 45 እና ከዛ በላይ ያሉትን ነው። ግን አንድ ድንጋጌ አለ። ይሄ ድንጋጌ ምንድን ነው የሚለው ለዚህ ለዝቅተኛ መስፈርትን በተመለከተ ለህንፃ ግንባታ ስራ የሚወዳደረው የሀገር ውስጥ ስራ ተቋራጭ ሲሆን የሚጠየቀው ዝቅተኛ መስፈርት ሊሰራ ከታሰበው የህንፃ ስራ በአንድ ደረጃ ዝቅ ያለ እና ከዛ በላይ መሆን አለበት ይላል። ስለዚህ ግንባታ ስራ የሚወዳደረው የውጭ ሀገር ስራ ተቋራጭ ሲሆን ስራ ሊሰራ ከታሰበው የህንፃ ጋር እኩል የሆነ ነው ይሄ የሚጠየቀው። ነገር ግን ለሀገር ውስጦቹ ግን ምን ተብሎ ተቀምጧል? አንድ ደረጃ ዝቅ ያለ በሚል ተቀምጧል። ምን ማለት ነው? አንድ ደረጃ ዝቅ ያለ ማለት አሁን ለምሳሌ መስሪያ ቤቱ ሊያሰራ የፈለገው መካከለኛ ህንፃ ቢሆን መካከለኛ ህንፃ ከ15 እስከ 45 ቢሆን 16 ፎቅ ወይም 17 ፎቅ ማሰራት ቢፈልግ 17 ፎቅ ማሰራት ቢፈልግ 16 የሰራ አይደለም የምንለው ማለት ነው። አነስተኛ ህንፃ ከአምስት ያነሱ ፎቆችን የገነባም እዚህ ላይ መወዳደር ይችላል ማለት ነው። ወይም ደግሞ በሌላ መልኩ ደረጃ ሐመሩ ላይ የተቀመጠውን ከ15 እስከ 45 ፎቆችን ለማሰራት ከፍተኛ ህንፃ አንድ መስሪያ ቤት ቢያወጣ ደረጃ ለላይ ያሉ ደረጃ ለን የሰሩ ስራ ተቋራጮች መወዳደር ይችላሉ ማለት ነው። በሌላ መልኩ ደረጃ ለላይ ያሉ ከ5 እስከ 15 ፎቆችን የገነቡ መወዳደር ይችላሉ ማለት ነው። ልክ በዚህ መልኩ የሌሎቹንም ድልድይንም ብናይ አጭር ርዝመት ድልድይ፣ መካከለኛ ርዝመት ድልድይ ተብሎ ተቀምጧል። ለምሳሌ አጭር ርዝመት ያለው ድልድይ ማለት ከ25 ሜትር ያነሰ ድልድይ ነው። ይሄኛው ደግሞ መካከለኛው ደግሞ ከ25 የማያንስ ከ50 ሜትር የማይበልጥ ነው። ረጅም ሲሆን ደግሞ ቢያንስ 50 እና ከዛ በላይ ነው። ግን ለምሳሌ መካከለኛ ርዝመት ያለው ድልድይ ማሰራት ቢፈልግ አጭር ርዝመት ያለው ድልድይ ላይ እየሰራ መወዳደር ይችላል ማለት ነው። በሌላ መልኩ ደግሞ ለመንገድም ስራ ሲሆን ልክ በዛው መልኩ በአዲስ የጠጠር መንገድ ግንባታ ስራ ወይም መልሶ ግንባታ ወይም በከባድ አስፋልት መንገድ ጥገና የተገኘ የግንባታ ስራ ልምድ በአስፋልት ለመወዳደር ተቀባይነት ይኖረዋል። ልክ እንደዚህ አንድ ደረጃ እየቀነሰ ለላይ ያለውን መወዳደር የሚችሉት ሀላይም ያሉት ስራ የሰሩት መሆኑ፣ ሐመሩ ሐ ላይ የተጠየቀው ላይ ሲሆን ደግሞ ለላይ የሰሩና ሐመሩ ሐ ላይ ራሱ የሰሩ መወዳደር እንደሚችሉ በግልጽ አስቀምጧል ማለት ነው። ስለዚህ የውጭ ሀገር ስራ ተቋራጮች ደግሞ ሊሰራ ከታሰበው የመንገድ ፕሮጀክት ጋር ተመሳሳይ የሆነ ስራ ወይም ደግሞ የበለጠ ስራ ግንባታ ልምድ ሊኖራቸው እንደሚገባ አስቀምጧል። እንዲሁም ደግሞ የሚጠየቀው የገንዘብ መጠንም ደግሞ በማናቸውም ሁኔታ ሊሰራ በታሰበው የመንገድ ስራ ከተገመተው የገንዘብ መጠን ጋር ሊያንስ እንደማይገባ ተደንግጓል። ይህንን በስፋት መመሪያው ላይ የምታገኙት ነው የሚሆነው። የአነስተኛ ግድብም፣ መካከለኛ ግድብ፣ ትልቅ ግድብም ብንል ለትልቅ ግድብ ቢሆን ጨረታ የወጣው መካከለኛ ግድብ የሰሩ መወዳደር ይችላሉ ማለት ነው። መስኖም ላይ እንደዛ ነው። መካከለኛ መስኖ ለማሰራት ቢሆን የተፈለገው አነስተኛ መስኖ ላይ የሰሩ ወይም ደግሞ ከፍተኛ መስኖ ከሆነ ለማሰራት የተፈለገው የመካከለኛ መስኖ ላይ የሰሩ መወዳደር እንደሚችሉ ተቀምጧል። ሌላው የጨረታ ስነ ስርዓት ነው። እንግዲህ እዚህ ድንጋጌ ላይ ሰፊ ነገሮች ተቀምጠዋል። አንድ በአንድ የምናይ ነው የሚሆነው። የጨረታ ማስታወቂያን በተመለከተ፣ የጨረታ ሰነድን በተመለከተ፣ የተጫራቾችን በተመለከተ፣ የብቃትና ግምገማን መስፈርት፣ አጠቃላይ ልዩ ሁኔታዎችን፣ ለጨረታ እጩ ተወዳዳሪዎች ክፍት ሆኖ የሚቆይበትን ነገር በስፋት መመሪያው ላይ የምታገኙት ነው የሚሆነው። እንግዲህ ይሄ አሁን display ተደርጎ የምታዩት የጨረታ ሰነድ ክፍሎች ናቸው። እንግዲህ የጨረታ ሰነድ በሶስት ምዕራፎች የተከፈሉ ነው። ማንኛውም ጨረታ ሰነድ የጨረታ ስነስርዓት አለው። አምስት ክፍሎች ይዟል። ስለዚህ የመጀመሪያው ክፍል ክፍል 1 የተጫራቾች መመሪያ ነው። ክፍል 2 የጨረታ ዝርዝር መረጃ ሰንጠረዥ ነው። ክፍል 3 የግምገማ ዘዴና መስፈርት ነው። ክፍል 4 የጨረታ ቅጾች ናቸው። ክፍል 5 ደግሞ ስለ eligibility ነው፣ ብቁነት የሚያወሩ ነው። እንግዲህ ከነዚህ ከአምስቱ ክፍሎች በመጀመሪያው ምዕራፍ ላይ የጨረታ ስነስርዓት ላይ ከተቀመጡት ላይ ክፍል 1ን የተጫራቾች መመሪያን መስሪያ ቤቶች መነካካት አይችሉም፣ መጠቀም ብቻ ነው። ክፍል 2 የፍላጎት መግለጫ የሚዘጋጅበት ክፍል ነው። ይሄ እንግዲህ I mean ምዕራፍ 2 ማለት ነው። የፍላጎት መግለጫ የሚዘጋጅበት ነው። እንደ ክፍል ደግሞ ስናየው ክፍል 6 ነው የሚባለው። ይሄ የፍላጎት መግለጫ የሚዘጋጅበት ክፍል ነው። እቃ ቢሆን specification የምንለው፣ ግንባታ ቢሆን bill of quantity የምንለው፣ ምክር አገልግሎት ከሆነ ደግሞ እና ሌሎች አገልግሎቶች ከሆነ TOR የምንለው፣ terms of reference ወይም BGR የምንለው ነው። ይህ ሲዘጋጅም ጥንቃቄ ይፈልጋል ማለት መለኪያዎችን ጭምር። አሁን ለምሳሌ የምክር አገልግሎት ግዢ ሲፈጸም ምን ምን መዘጋጀት አለበት? ምንድነው expected outcome ኡ? Bill of quantity ም ሲዘጋጅ ደግሞ ምን ምን ነገሮች መካተት አለባቸው የሚለውን እዚህ ክፍል ነው የሚገኘው ማለት ነው። በባለሙያ ሊዘጋጅ ይችላል። በግዢ ስራ ክፍል ሊዘጋጅ ይችላል። ከተጠቃሚ ጋር በመሆን በጋራ ሊዘጋጅ ይችላል። ይሄ ከፍተኛ ጥንቃቄ ይፈልጋል። እዚህ ክፍል ላይ ነው ችግር የሚገጥመንም ማለት ነው። ሌላው ሶስተኛው ምዕራፍ የግዢ ውል ነው። ይሄ ሶስት ክፍሎችን ይዟል። ምዕራፍ 3 ሶስት ክፍሎችን ይዟል። እንግዲህ ክፍል 7 ልክ የተጫራቾች መመሪያ ክፍል 1 ላይ ያለው አይቀየርም እንዳልኳችሁ ሁሉ አጠቃላይ የውል ሁኔታዎችን መስሪያ ቤቶች መነካካት አይችሉም። ክፍል 1ንና ክፍል 7ን መስሪያ ቤቶች መነካካት አይችሉም። ስለዚህ በነበረበት ነው የሚጠቀሙ። መነካካት የሚችሉት ለምሳሌ የተጫራች መመሪያ ላይ መቀየር የሚችሉት ነገር ወይም መቀየር ያለባቸው ነገር ቢኖር ክፍል 2 ላይ መጥተው የጨረታ ዝርዝር መረጃ ሰንጠረዥ ላይ ነው ማስተካከል የሚችሉት። እዚህም ላይ የግዢ ውልም ላይ ክፍል 8 ላይ ያለ ልዩ የውል ሁኔታን ላይ ነው እንጂ ማስተካከል የሚችሉት አጠቃላይ የውል ሁኔታን መንካት አይችሉም። የውል ቅጾች ክፍል 9 አለ። እንግዲህ ይሄ ያያችሁት የጨረታ ሰነድ ይዘት ለግንባታ ሲሆን የሚጨምር ለእቃ ሲሆን የሚቀንስ ነገር አይደለም። ለየትኛዎቹም ለእቃም ተጠቀምነው፣ ለግንባታም ግዢ ተጠቀምነው፣ ለምክር አገልግሎት ግዢም ተጠቀምነው፣ ለሌሎች ምክር ከምክር ውጭ ለሆኑ አገልግሎቶችን ብንጠቀመው ክፍሉ ከ9 ወደ 10 አይሄድም ወይም ከ9 ወደ 8 አይወርድም። ይኸው ነው። እንደ ግዢው ባህሪ እቃ ሲሆን የእቃ ባህሪ ይዛል፣ ግንባታ ሲሆን የግንባታ ባህሪ ይዛል፣ አገልግሎት ሲሆን የአገልግሎት ባህሪ ይዛል። ባህሪውን እየቀያየረ የምንጠቀምበት ነው የሚሆነው። ስለዚህ እነዚህን ነገሮች በዝርዝር በስፋት ተቀምጠዋል።
ሌላው የዚህ የጨረታ ለእጩ ተወዳዳሪዎች ክፍት ሆኖ የሚቆይበትን ጊዜ በተመለከተ ነው። አምስት አምስት ቀን እየቀነሰ በደንብ አስቀምጦታል መመሪያው ላይ፣ እሱን ማየት ትችላላችሁ። ለምሳሌ ዋጋ ማቅረቢያ የሚፈጸሙ ግዢዎች 24 ሰዓት ክፍት ሆኖ ሊቆዩ እንደሚገባ አስቀምጦታል። በዝርዝር መመሪያው ላይ የምታገኙት ነው የሚሆነው። ሌላው የመጫረቻ ዋጋን በተመለከተ የመጫረቻ ዋጋ ያው እንደምታውቁት የማይቀየር ነው። ጨረታው ሲነበብ፣ ተከፍቶ ሲነበብ በጨረታ መክፈቻ ጊዜ የነበረው ዋጋ ሊቀየር እንደማይገባው፣ በኋላም ውሉም ሲፈረም እሱን ዋጋ ሊሆን እንደሚገባ በግልጽ አስቀምጦታል። የመጫረቻ ሰነድ ጸንቶ የሚቆይበትን ጊዜን በተመለከተ ከ60 ቀን መብለጥ እንደሌለበት አስቀምጧል። Almost 2 ወር ማለት ነው። አሳማኝ ሁኔታዎች ካላጋጠሙ በስተቀር መስሪያ ቤቱ ሊያራዝምበት የሚገባ አሳማኝ ምክንያቶች ከሌሉት በስተቀር ከ60 ቀን መብለጥ እንደሌለበት ተደንግጓል። ሌላኛው የጨረታ ማስከበሪያ ነው። የጨረታ ማስከበሪያ እንደምታውቁት ከ0 ነጥብ እስከ 2% ነው። ከ0.5 እስከ 2% የሚለው አልተቀየረም። የተቀየረው ምንድነው? በፊት 500 ሺህ ይል የነበረው አሁን ወደ 2 ሚሊዮን ብር ከፍ ተደርጓል። ሌላው ለኤሌክትሮኒክ ልውውጥ ሐራጅ ጨረታ በጨረታ ማስከበሪያ ምትክ የጨረታ መተማመኛ ቅጽ ፈርመው እንዲያቀርቡ ሊጠየቁ እንደሚገባ ተቀምጧል። ናሙናን አቀራረብ በተመለከተ ሰፊ ነገሮችን መመሪያው ላይ የምታገኙ ነው የሚሆነው። ሌላኛው ማብራሪያን በተመለከተ ማብራሪያና ማሻሻያን ይህ display በተደረገው መሰረት ሊሆን እንደሚገባ ዝርዝር ነገሮችን መመሪያው ላይ ተቀምጧል። በአየር ላይ ቆይታው 40 ቀን ለሆነው 21 ቀን ሲቀረው፣ 30 ቀን ደግሞ ከሆነ በአየር ላይ ቆይታው 14 ቀን እስከሚቀረው፣ 25 ቀን ከሆነ 12፣ 20 ቀን ከሆነ 10፣ እንዲሁም ደግሞ በአየር ላይ ቆይታው 10 ቀን ከሆነ ደግሞ 5 ቀን እስከሚቀረው ማብራሪያና ማሻሻያ መቅረብ እንደሚቻል አስቀምጧል። የመጫረቻ ሰነድ አቀራረብን በተመለከተ የጨረታ አከፋፈቱን፣ የዋጋ ግምገማውን፣ የመንግስት ኤሌክትሮኒክ የግዢ ስርዓቱን ተጠቅሞ መሆኑን እና ዝርዝር ነገሮች ደግሞ በመመሪያው ተካተዋል። እሱን እንድታነቡ ጋብዛለሁ። ሌላው የሂሳብ ስህተቶችን ስለማረም ነው። እንግዲህ አንዱም መመሪያው ላይ ለውጥ ከመጣባቸው መካከል አንዱ ይሄ ነው። አንዱ ይሄ ነው። የሂሳብ ስህተቶችን ስለማረም በግልጽ ተቀምጧል ማለት ነው። እስከ ምን ያክል ድረስ ነው ሊታገስ የሚችለው መስሪያ ቤቱ የሚለው፣ የተደረገው የሂሳብ ስሌት ተጫራቹ ካቀረበው የጨረታ ዋጋ ጋር ሲታይ ለምሳሌ ለዕቃ፣ ለምክር አገልግሎት እና ሌሎች አገልግሎቶች ሲሆኑ ከ10% በላይ ከሆነ ወይም ደግሞ ለግንባታ ከሆነ ደግሞ ከ5% በላይ ከሆነ ተጫራቹ ከውድድር ውጭ እንደሚደረግ በግልጽ ተደንግጓል። እንዲሁም ደግሞ መስሪያ ቤቶች ምን ያክል percent በላይ ሲሆኑ የተጋነነ የምንለው፣ ምን ያክል percent በታች ሲሆን ነው የተሰበረ የምንለው የሚለው በተለያየ ጊዜ የሚያነሷቸው ጥያቄዎች ነበር። እሱን የሚመልስ ነገር ድንጋጌዎች ተቀምጠዋል፣ በመመሪያው ተቀምጧል። እሱን ማየት ይቻላል። ለምሳሌ የተሰበረ ወይም የተጋነነ ጨረታ ዋጋን በተመለከተ ለዕቃ የቀረበው ዋጋ ከ10% ሲበልጥ እንደተጋነነ፣ የቀረበው ዋጋ ደግሞ ከ30% ሲያንስ ደግሞ እንደተሰበረ እንደሚቆጠር አስቀምጧል። ግን ዝርዝር ነገሮች አሉት። ከ30% በታች ደግሞ ቢያቀርቡ ተጫራቾች እውነተኛ ቅናሽ አድርገው በተለያየ ምክንያት፣ ለምሳሌ አንድ የተለያየ የአትክልትን የሚያቀርብ አንድ አቅራቢ ቢኖር፣ ለምሳሌ እሱ ከ100 ብር የገበያ ዋጋ ቢሆን ከ70 ብር በታች 65 ብር ቢያቀርብ ለምን 65 ብር አቀረበ ብሎ ለምሳሌ ከራሱ farm ሊሆን ይችላል፣ የራሱን የጉልበት ሰራተኞች ተጠቅሞ ሊሆን ይችላል፣ የሌሎችንም ምን ግብአቶችን ተጠቀመ የሚለውን እሱን እድል እንዳያጣ ደግሞ መስሪያ ቤቱ ተጨማሪ ዝርዝር ነገሮችን ማስረጃ ቀርቦ ማየት እንደሚገባ ዝርዝር ነገሮች ተደንግጓል። እሱን ማየት ይቻላል መመሪያው ላይ። ሌላው ለምክር አገልግሎት ግዢ ነው። እንግዲህ ለምክር አገልግሎት ግዢና ለግንባታ ግዢ አንድ አይነት ነው የተቀመጠው። የቀረበው ዋጋ ከ15% ሲበልጥ እንደተጋነነ፣ ከ20% ሲያንስ ደግሞ እንደተሰበረ ይቆጠራል በሚል ተቀምጧል። ለግንባታም ደግሞ ማነጻጸሪያ የሚያደርገው የምህንድስና ዋጋውን ነው። ስለዚህ የምህንድስና ዋጋው ከምህንድስና ዋጋው ጋር ሲነጻጸር ከ15% በላይ ከሆነ እንደተጋነነ ሊቆጠር እንደሚገባ፣ ከ20% በታች ደግሞ ሲሆን እንደተሰበረ ሊቆጠር እንደሚገባ አስቀምጧል። ሌላው ያልተመጣጠነ የጨረታ ዋጋን በተመለከተ ነው። እንግዲህ ግንባታ ላይ እንደምታስታውሱት unbalanced bid ነው የሚሉት። ምንድን ነው የሚያጋጥመው? ለምሳሌ መጀመሪያ ላይ ላሉ የቁፋሮ ስራዎች 20% ሊሆኑ ይችላሉ። ለእነዚህ 20% ስራዎች ነገር ግን የአጠቃላይ የዋጋውን 80% ሊተከል ይችላል ማለት ነው። ስለዚህ እንደዚህ አይነት ያልተመጣጠኑ ዋጋዎች ተተክለው ስናገኝ ልንቆጣጠር የምንችልበት ድንጋጌ ነው። ምንድን ነው ተብሎ የተደነገገው? በአሸናፊው ተጫራች የቀረበው ዋጋ ያልተመጣጠነ የጨረታ ዋጋ ሲሆን መንግስት መስሪያ ቤቱ ለውሳኔ እንዲያመቸው ተጫራቹ ጠቅላላ ዋጋው ላይ የደረሰበትን የሚያሳይ cost breakdown ዝርዝር የእያንዳንዱን ስራ ወይም አገልግሎት ዝርዝር ዋጋ እንዲያቀርብ መስሪያ ቤቱ ሊጠይቀው እንደሚችል ተደንግጓል። እንዲሁም ደግሞ የቀረበው ዋጋና ስራው ያልተመጣጠነ ሆኖ ከተገኘ ደግሞ የመንግስት መስሪያ ቤቱ ተጨማሪ ከ5% ያልበለጠ የውል ማስከበሪያ ሊጠይቀው እንደሚችል ተደንግጓል። ይህንን በስፋት መመሪያው ላይ የምናገኘው ነው የሚሆነው። ሌላው ከተጫራቾች ጋር ስለሚደረግ ውይይት፣ ጨረታን ስለማጽደቅ፣ ውጤቱን የጨረታ ውጤትን ለአሸናፊም ለተሸናፊ መገለጽ እንዳለበት፣ ድህረ ግምገማን በተመለከተ ዝርዝር ነገሮች በመመሪያው ላይ ተቀምጠዋል። ይሄን እንግዲህ እንድታነቡ ጋብዛለሁ። ሌላው የግዢ ውል አስተዳደር እና የውል አስተዳደር የውል አለመግባባቶችን ስለመፍታት የተቀመጠው ነው። ይሄ የግዢ ውል አስተዳደር እንግዲህ በተለያየ ጊዜ ከመጀመሪያው ጀምሮ ከዚህ በፊት በተዋዋይ ወገኖች መካከል የነበሩት ሁሉም ግንኙነቶች እንግዲህ ጨረታ ሰነዱን ከመሸጥ ጀምሮ ያሉ ግንኙነቶች፣ የተደረጉ ድርድሮች፣ ስምምነቶች በአጠቃላይ የውሉ አካል መሆኑን በዝርዝር ተቀምጠዋል። እንግዲህ የግዢ ውልም ሲዘጋጅ የህግ ባለሙያዎች ጭምር ማገዝ እንዳለባቸው፣ የህግ ክፍሉ ማገዝ እንዳለበት፣ የውል አስተዳደር ክፍሉ ማገዝ እንዳለበት በስፋት በመመሪያው ላይ ተቀምጠዋል። እንግዲህ የግዢ ውል የምንላቸውም ደግሞ ምን ምን እንደሆኑም በመደበኛ ጨረታ ሰነዶች የውል ክፍል የሚይዛቸውን ነገሮች ከአጠቃላይ የውል ክፍሎች ጀምሮ ልዩ የውል ሁኔታዎች የበላይነታቸውንም ጭምር በዝርዝር በመደበኛ ጨረታ ሰነዱ ላይ ተገልጸዋል። ይህንንም ደግሞ የሚዘጋጀው የግዢ ውል ከህግ ክፍሉ ጋር የህግ ባለሙያ መሳተፍ እንዳለበት በዝርዝር ተቀምጧል። እሱን ማንበብ አለባቸው። ሌላው የውል መፈረምን በተመለከተ ነው። እዚህ ጋር አዲስ ነገር መመሪያው ይዞ መጥቷል። ምንድን ነው? ከአሁን በፊት የነበረው ነገር ምንድን ነው የሚያደርገው? አሸናፊው ተጫራች የሚያደርገው በውሉን በፈረመ በ15 ቀናት ጊዜ ውስጥ የውል ማስከበሪያው እንዲያመጣ ነበር የሚያስገድደው። አሁን ግን ምንድን ነው? ጨረታውን አሸናፊ ተጫራቹ ውሉን ሊፈርም ሲመጣ የውል ማስከበሪያ ይዞ እንዲመጣ ነው ያስቀመጠው። ስለዚህ በአሁኑ መመሪያ የፈርሞ የውል ማስከበሪያ የሚያመጣው ሳይሆን የውል ማስከበሪያ ይዞ መጥቶ የሚፈርምበት መሆኑን በደንግጓል። እሱን መመሪያው ላይ በስፋት ማየት ይቻላል። ሌላው ውልን ይፋ ስለማድረግ ነው። የትኛውንም ውል ከተፈረመ በኋላ በመንግስት ኤሌክትሮኒክ የግዢ ስርዓቱ ላይ ይፋ መደረግ እንዳለበት አስቀምጧል። ሌላው ውል ማስከበሪያ ቢያንስ የውሉን ጠቅላላ ዋጋ 10% ማነስ እንደሌለበት ተቀምጧል። የውል ማስከበሪያ እንዲያስይዙ ደግሞ መጠየቅ አስፈላጊ የማይሆንባቸውን ተቀምጧል። በዋጋ ማቅረቢያ ለሚፈጸሙ ግዢዎች፣ የኪራይ አገልግሎት ግዢ ላይ ወጪን በመሸፈን የሚፈጸም ግዢ እንዲሁም ደግሞ በለቀማ የሚፈጸም ግዢ ላይ የውል ማስከበሪያ ሊጠየቅ እንደማይችል አስቀምጧል። ነገር ግን ወጪን የኪራይ አገልግሎት ሲባል ownership ን ያያል። እቃው እኛ ጋር ከሆነ፣ ቢሮ ቢሆን ቢሮ እኛ እሱ ቢሮ ላይ እየኖርን የውል ማስከበሪያ ላንጠይቅ እንችላለን። ስለዚህ እነዚህ ዝርዝር ነገሮችን በተመለከተ መመሪያው ላይ ማየት ይቻላል። ሌላው የተያዘው የውል ማስከበሪያ አቅራቢ የውል ግዴታውን ሙሉ በሙሉ ሲያጠናቅቅ ይመለሳል። አቅራቢው ደግሞ ያለበትን የውል ግዴታ ያልተወጣ ከሆነ ደግሞ ሙሉ በሙሉ ያልተወጣ ቢሆን በመስሪያ ቤቱ ላይ ምን ጉዳት አድርሷል፣ ተጨማሪ ወጪዎቹን አስከትሏል ወይ፣ በአቅራቢው ቸልተኝነት አለመሆኑን ደግሞ አረጋግጦ የግዥና የሚወገዱ ንብረቶች አጽዳቂ ኮሚቴ ደግሞ ሲያምንበት የውል ማስከበሪያው ለአቅራቢው ሊመለስለት እንደሚችል ተደንግጓል። ሌላው ከታወቀ ባንክ በሚሰጥ የተረጋገጠ የክፍያ ማዘዣ፣ በሁኔታ ላይ የተመሰረተ የባንክ ዋስትና ወይም ደግሞ በባንክ የተረጋገጠ letter of credit ሊሆን እንደሚችል አስቀምጧል። ግን የጥቃቅንና አነስተኛ ተቋማት ሲሆኑ እንግዲህ ይሄ የጠቀስኳቸው ነገሮች ለጨረታ ማስከበሪያም ሆነ ለውል ማስከበሪያ የሚያመጧቸው ናቸው።
የክፍያ ማዘዣ፣ በሁኔታ ላይ የተመሰረተ የባንክ ዋስትና ወይም ደግሞ በባንክ የተረጋገጠ የማይሻር letter of credit መሆኑ ይታወቃል። ስለዚህ ጥቃቅንና አነስተኛ ተቋማት ደግሞ ሲሆኑ የዋስትና የተሰጠበትን የገንዘብ መጠን የሚጠቅስ እና ማህበራቱ ባደራጃቸው የመስሪያ ቤቱ የበላይ ኃላፊ የተፈረመ የድጋፍ ደብዳቤ ሊያቀርቡ እንደሚችሉ ተቀምጧል። ከታወቀ የመድን ድርጅትም ደግሞ የሚቀርብ በሁኔታ ላይ ያልተመሰረተ የመድን ዋስትና ቢያቀርቡ ተቀባይነት እንደሚኖረው ለስራ ተቋራጮችና ለሕክምናና መድኃኒት አምራቾች በልዩ ሁኔታ ተቀምጧል። ሌላው የቅድሚያ ክፍያ እስከ 30% መሆኑን በግልጽ ተደንግጓል። ይሄም ደግሞ የቅድሚያ ክፍያ 30% ድረስ እንዳስፈላጊነቱ የምንሰጥባቸው ምን ምን እንደሆኑ ደግሞ በመመሪያው መጨረሻ ላይ አባሪ ተደርገው ተቀምጠዋል። የትኞቹ ማሽነሪዎች ላይ የቅድሚያ ክፍያ ሊሰጥባቸው እንደሚችል ማለት ነው። ሌላው የዋጋ ማስተካከያ ነው። እዚህ ጋር የማዕቀፍ ግዢን በተመለከተ ከ6 ወር በላይ ለሚቆይ የማዕቀፍ ግዢ ከ3 ወር ጀምሮ ውሉ ተፈጻሚ ከጀመረበት ከ3 ወር በኋላ ለሚኖር የዋጋ ለውጥ የዋጋ ማስተካከያ እንደሚደረግ ተቀምጧል። ይሄ በፊትም የነበረ ነው። ነገር ግን የግንባታ ስራን በተመለከተ ለውጥ አለ። ምንድነው ለውጡ? በፊት ከ18 ወር በላይ ለሚፈጅ የግንባታ ስራዎች ውላቸው ከ18 ወር በላይ ለሚፈጁ የግንባታ ስራዎች ከ12 ወር ጀምሮ ነበር የዋጋ ማስተካከያ የሚፈቅደው። በአሁኑ በአዲሱ መመሪያ ግን በዚህ በፌዴራል መንግስት የግዢ አፈጻጸም መመሪያ ደግሞ ከ12 ወር በላይ ለሚቆዩ የግንባታ ስራዎች ከ6 ወር ጀምሮ የዋጋ ማስተካከያ ማድረግ እንደሚቻል ተደንግጓል። ነገር ግን ይሄ የሚደረገው የዋጋ ማስተካከያ እስከምን ድረስ ነው የሚለውን ደግሞ ገደብ አስቀምጧል። ለዕቃና ለአገልግሎት ከሆነ የሚደረገው ጭማሪ ከመጀመሪያው ውል 30% መብለጥ እንደሌለበት፣ ለግንባታ ከሆነ ከ25% መብለጥ እንደሌለበት፣ ለምክር አገልግሎት ከሆነ ደግሞ ከ20% መብለጥ እንደሌለበት አስቀምጧል። ይህንን በሚበልጥበት ጊዜ የገንዘብ ሚኒስቴርን ፍቃድ ይፈልጋል ማለት ነው። ይህም ለምን የበጀትን ጉዳይ ስለሆነ። ሌላው ማንኛውም ክፍያ ለአቅራቢዎች የሚከፈሉ ክፍያዎች ከ30 ቀን በላይ መብለጥ እንደሌለባቸው አስቀምጧል። ለእቃም ሊሆን ይችላል፣ ለግንባታም ሊሆን ይችላል፣ ለምክር አገልግሎት ሊሆን ይችላል፣ ወይም ደግሞ ሌሎች አገልግሎቶችን ግዢ ከፈጸሙ በኋላ መስሪያ ቤቶች በ30 ቀናት ጊዜ ውስጥ ተገቢውን ክፍያ ለአቅራቢ መፈጸም እንዳለባቸው በግልጽ ተደንግጓል። ይሄንን መመሪያው ላይ ማየት ይቻላል። ይሄ የምታዩት እነዚህ ፎርሙላዎች ለማዕቀፍ ስምምነት የዋጋ ማስተካከያ ስናደርግ የምንጠቀማቸው ናቸው። እንዲሁም ደግሞ ለግንባታ ደግሞ የምንጠቀማቸው የዋጋ ማስተካከያ ፎርሙላዎች ናቸው። ስለዚህ ይሄ መደበኛ ጨረታ ሰነዶቹ ላይ ተቀምጠዋል። መደበኛ ጨረታ ሰነዶቹ ላይ እንደ አግባብነቱ የምንጠቀማቸው ነው የሚሆነው። ሌላው ይሄ የጉዳት ካሳን በተመለከተ እንግዲህ የጉዳት ካሳ ማለት እንግዲህ ለዘገየበት የምንከፍለው ነው። ለምሳሌ ውሉ ለምሳሌ የዛሬን ቀን ብናይ እስከ ዛሬ ድረስ ማስገባት የነበረበት እቃ መጠን 100 ቢሆን እስከ ዛሬ ያስገባው 90 ቢሆን እና 10 ቢቀረው ከቀኗ የምታልቀው ዛሬ ስለሆነ ከነገ ጀምሮ የሚቆጥረው የአጠቃላይ የ100ውን ሳይሆን የ10ሩን undelivered ወይም ደግሞ ላልተፈጸሙት አንድ አንድ ሺኛ እየቀጣን እስከ 10% ድረስ መቆየት እንደምንችል፣ በኋላም ደግሞ አቅራቢው በውሉ መሰረት መፈጸም ካልቻለ ደግሞ የውል ማስከበሪያውን መውረስ እንደምንችል ተደንግጓል። በስፋት መመሪያው ላይ የምናገኘው ነው የሚሆነው። ሌላው ከአቅም በላይ የሆኑ ሁኔታዎች ናቸው። እንግዲህ እዚህ display የተደረጉት ከአቅም በላይ የሆኑ ተብለው ሊቆጠሩ የሚችሉ ነው። አንዱ በመንግስት የሚደረግ ክልከላ ነው። የተፈጥሮ መቅሰፍቶች ሊሆኑ ይችላሉ። ወይም ደግሞ የእርስ በርስ ጦርነት ወይም በሀገር ላይ የተቃጣ ወረራ ሊሆን ይችላል። ወይም ደግሞ ውል የገባው ወገን መሞት ወይም ደግሞ ባልታሰበ ሁኔታ የሚደርስ ከባድ ወይም ጽኑ ህመም ሊሆን እንደሚችል እነዚህ ነገሮች ደግሞ በፍትሐ ብሔሩም የተገለጹ ስለሆነ ከአቅም በላይ ተደርገው እንደሚወሰዱ ተደንግገዋል። ነገር ግን እነዚህን display ያደረግኳቸው ደግሞ ከአቅም በላይ የሆኑ ችግሮች ተደርገው ሊቆጠሩ እንደማይችሉ ተቀምጠዋል። አንዱ የሰራተኛ አድማ ወይም የመስሪያ ቤቱ መዘጋት ነው። የዋጋ መወደድ ወይም ደግሞ መርከስ ወይም ደግሞ አዲስ ህግ መውጣት፣ እነዚህ ከአቅም በላይ የሆኑ ችግሮች ተደርገው ሊቆጠሩ እንደማይችሉ ተቀምጠዋል። ሌላው የውል አለመግባባቶችን ስለመፍታት ነው። እንግዲህ በአሁኑ በአዲሱ መመሪያ ላይ እየተደረገው ምንድን ነው? አማራጭ የግጭት መፍቻ ዘዴን መመሪያው ፈቅዷል። ከዚህም ውስጥ ደግሞ የግልግል ዳኝነትን የተፈቀደ ሲሆን ከነዚህ አግባብነት ባላቸው ሕጎች መሰረት በተቋቋሙና በተገቢው አካል እውቅና በተሰጣቸው የግልግል ዳኝነት አካል በኩል መሆን እንዳለበት በግልጽ ተደንግጓል። መመሪያው ላይ በስፋት የምናገኘው ነው የሚሆነው። ሌላው አቤቱታና ይግባኝ አቀራረብና አወሳሰን ስርዓትን በተመለከተ ነው። ይሄ እንግዲህ ከመጀመሪያው ጀምሮ አቤቱታ ለመስሪያ ቤቱ የበላይ ኃላፊ የሚቀርብለት ነው። በ7 የስራ ተከታታይ የስራ ቀናት ውስጥ ምላሽ የሚሰጥበት ነው። ይግባኝ የሚባለው ደግሞ ለባለስልጣኑ የሚቀርቡ አቤቱታዎች፣ በፊት አቤቱታ ይባል የነበረው አሁን ይግባኝ ተብለዋል። እሱ ነው። አቀራረቡንና አወሳሰኑ ምን እንደሚመስል ደግሞ እኔ እጩ ተወዳዳሪዎች አቤቱታውን ለመስሪያ ቤቱ የበላይ ኃላፊ ማቅረብ ይችላሉ፣ ወይም ደግሞ መረጃቸውን በደረጃው ደግሞ ለቦርዱ ይግባኝ ሊያቀርቡ ይችላሉ። ነገር ግን አቤቱታም ሆነ ይግባኝ ሊቀርብ የሚችለው ውሉ ከመፈረሙ በፊት መሆኑን፣ ውሉ የተፈረመው ደግሞ የአቤቱታና ይግባኝ ማቅረቢያ ጊዜ ከማለፉ በፊት ከሆነ ማቅረብ እንደሚችሉ፣ እንዲሁም ደግሞ 7 የስራ ቀን ከመጠናቀቁ በፊት ውል ከተፈረመ፣ የጨረታውን ውጤት ለተጫራቾች ሳይገልጹ መስሪያ ቤቶች ውል የፈረሙ እንደሆነ አቤቱታ ሊቀርብ እንደሚችል ተቀምጧል። ሌላው ለመስሪያ ቤቱ የበላይ ኃላፊ የሚቀርብ ነው። ይሄ ለመስሪያ ቤቱ የበላይ ኃላፊ መቅረብ የሚችሉት ደግሞ እነዚህ ነገሮች እንደሆኑ በዝርዝር መመሪያው ላይ ተቀምጠዋል። ለአቤቱታ ውሳኔ እስከሚሰጥ ድረስ የጨረታው ሂደት አግዶ ያቆየዋል መስሪያ ቤቱ የበላይ ኃላፊ። ሌላኛው የአቤቱታ የሚጣራበት ሂደትና ውሳኔ አሰጣጥ ላይ 7 ቀን እንደሚቆይ፣ ነገር ግን የመስሪያ ቤቱ የበላይ ኃላፊ ውሳኔ ካልሰጠ ደግሞ አቤቱታ አቅራቢው 7 የስራ ቀን ጊዜ ገደብ ውስጥ ከተጠናቀቀበት ቀን ጀምሮ ባሉት 5 የስራ ቀን ውስጥ ለቦርዱ ይግባኝ ማቅረብ እንደሚችል ተደንግጓል። ስለዚህ ምንድን ነው የሚያደርገው? አቤቱታ አቅራቢው መጀመሪያ ለመስሪያ ቤቱ የበላይ ኃላፊ ያቀርባል። ውጤቱን ማወቅ ከሚገባው ወይም ደግሞ የውጤቱ ከተገለጸለት በኋላ ባሉት 5 ቀን ውስጥ ለመስሪያ ቤቱ የበላይ ኃላፊ ያቀርባል። የመስሪያ ቤቱ የበላይ ኃላፊ የሚሰጠው ምላሽ አርኪና አጥጋቢ ከሆነ ነገሩ እዛው ይቋጫል። ነገር ግን የመስሪያ ቤቱ የበላይ ኃላፊ በመስሪያ ቤቱ የበላይ ኃላፊ በኩል የተሰጠው ምላሽ አርኪ አጥጋቢ ካልሆነ ደግሞ ወደ ቦርዱ፣ ወደ መንግስት ግዢና ንብረት ባለስልጣን የአቤቱታና ይግባኝ ሰጪ ቦርድ ደግሞ ሊያቀርበው ይችላል። ይሄ እንደ አንድ መነሻም ሊሆን ይችላል ማለት። ሌላው ይግባኝ ሰሚና ውሳኔ ሰጪ ቦርድ ደግሞ ማን ማን ይዛል የሚለውን ይሄ አራቱ የመንግስት የመስሪያ ቤትን ሊወክሉ ይችላሉ። ስለዚህ ሶስቱ ደግሞ ከንግድ ምክር ቤት፣ ከሲቪክ ማህበረሰብ፣ ከሙያ ማህበራት ደግሞ የንግድ ማህበረሰቡን የሚወክሉ ይሆናሉ። መንግስትን ደግሞ ከገንዘብ ሚኒስቴር የሚወከል፣ ከመንግስት መስሪያ ቤቶች የሚወከል፣ ከፍትህ ሚኒስቴር እና የመንግስት የልማት ድርጅቶችን ጨምሮ የሚወከል፣ ይሄ ውሳኔውን ነፃና ገለልተኛ እንዲሆን የሚያደርገው ነው። ስለዚህ ስብጥሩም አራቱ አካላት የመንግስት አካላት ናቸው ብለን ብናስብ፣ ሶስቱ ደግሞ የንግዱ ማህበረሰብን የሚወክል ነው የሚሆነው። ሌላው ባለስልጣን መስሪያ ቤቱ ደግሞ እንደ አስረጂ ሆኖ በአስረጅነት በጸሐፊነት እንደሚቀርብና ይህንን እንደሚያስረዳ በመመሪያው ላይ በግልጽ ተቀምጧል። ሌላው ጥፋተኝነት ነው። ይሄ ጥፋተኝነት የምንለው እንግዲህ አቤቱታ የምንለው መስሪያ ቤቱ በሕጉ መሰረት አልፈጸመም ብሎ አቤት የሚልበት ነው ተጫራቾች፣ ተወዳዳሪዎች፣ አቅራቢዎች። ነገር ግን ጥፋተኝነት ሪፖርት ደግሞ አንድ አቅራቢ በውሉ መሰረት አልፈጸመም፣ ስለዚህ የመንግስት ግዢና ንብረት ባለስልጣን አይቶ ይህን አቅራቢ ይቅጣልኝ ብሎ የሚያቀርብበት ነው። ምን ምን ሲሟላ እንደሆነ አቀራረቡን በተመለከተ ዝርዝር ነገሮች በመመሪያው የተቀመጡትን ነገሮች እናያለን። የመጀመሪያው ለባለስልጣኑ የጥፋተኝነት ሪፖርት ለማቅረብ መነሻ ሊሆኑ የሚችሉ ዋና ዋና ምክንያቶች አንዱ ውል አልፈርምም፣ ውል ለመፈረም ወይም ደግሞ ፈቃደኛ አልሆንም ማለት ሊሆን ይችላል። ሌላኛው ደግሞ የግዢውን ሂደት ለማዛባት ማጭበርበርን ጨምሮ ሐሰተኛ ሰነድ ማቅረብ ሊሆን ይችላል። መመሳጠር ሊሆን ይችላል። የሙስና ተግባራት መፈጸም ሊሆን ይችላል። ሌሎች ተመሳሳይ ህገወጥ ድርጊቶችን መፈጸም ሊሆን ይችላል። ወይም ደግሞ አቅራቢው የገባው የውል ግዴታ በአግባቡ አለመወጣቱ ሊሆን ይችላል። ሌሎችም እነዚህን መነሻ ሊሆኑ የሚችሉ ነገሮችን ከፈጸመ የጥፋተኝነት ሪፖርት ሊቀርብ ይችላል ማለት ነው። ነገር ግን የጥፋተኝነት ሪፖርት ሲቀርብለት የመንግስት ግዢና ንብረት ባለስልጣን ደግሞ ምንድን ነው የሚወስናቸው ውሳኔዎች ነው። አንዱ በመንግስት ግዢ ላይ እንዳይሳተፍ አቅራቢውን ሊያግደው ይችላል። የጽሁፍ ማስጠንቀቂያ ሊሰጥ ይችላል። ወይም ደግሞ የጥፋተኝነት ሪፖርቱን ውድቅ ሊያደርግም ይችላል። በሌላ መልኩ ደግሞ የተሟላ ማስረጃ የሌለው ከሆነ የቀረበው፣ በመስሪያ ቤቱ የቀረበው፣ ወይም ደግሞ ተጨማሪ ማስረጃ መስሪያ ቤቶች ተጠይቀው፣ መረጃና ማስረጃ ተጠይቀው የማያቀርቡ ከሆነ ወይም ደግሞ በወቅቱ ምላሽ የማይሰጡ ከሆነ ባለስልጣን መስሪያ ቤቱ ክሱን ሊዘጋ ይችላል። እነዚህን ውሳኔዎች ሊወስን ይችላል። ሌላው ባለስልጣን መስሪያ ቤቱ ውሳኔውን በድጋሚ የሚያይበት ሁኔታ ይኖራል። ይህም ተከራካሪ ወገኖች ችግሩን በስምምነት ከፈቱት ይሄንን ውሳኔውን በድጋሚ ሊያይ ይችላል። የጥፋተኝነት ሪፖርት የቀረበበት ድርጅትም ጥፋቱን ተቀብሎ ግዴታውን ሲወጣ ደግሞ ጥፋቱን ሲያርም እንግዲህ ከሚከተሉት አንዱ ሊወስን ይችላል። ክሱን ሊዘጋለት ይችላል። እገዳውን ሊያነሳለት ይችላል የባለስልጣን መስሪያ ቤቱ፣ ወይም ደግሞ ቅጣቱን ሊያቀልም ይችላል፣ ወይም ደግሞ ቅጣቱንም ሊያጸና ይችላል። ስለዚህ ከነዚህ ከተዘረዘሩት መካከል አንዱን ሊያደርግ እንደሚችል በመመሪያው በግልጽ ተደንግጓል። ሌላው አስተዳደራዊ ቅጣቶች ነው። አስተዳደራዊ ቅጣቶችን በተመለከተ ይሄ በዚህ መመሪያ ውስጥ አናገኘውም፣ ለብቻው ተዘጋጅቶለታል። ግን ለዚህ ለ e-learning platform ላይ ስልጠናውን ለምትወስዱ ሰልጣኞች እንደ ተጨማሪ tip ለማድረግ ነው። ለብቻው የአፈጻጸም መመሪያ ተዘጋጅቶለታል። ይሄ የአስተዳደራዊ ቅጣቶችን በተመለከተ የመስሪያ ቤቶች ተሿሚ ወይም ደግሞ የተመደበ ሰው ላይ ነው ተፈጻሚ የሚሆነው። የተሾመ ሰው ሲባል እንግዲህ የመንግስት መስሪያ ቤትን ወይም ተቋምን እንዲመራ በጠቅላይ ሚኒስትሩ አቅራቢነት በሕዝብ ተወካዮች ምክር ቤት ወይም ደግሞ በቀጥታ በጠቅላይ ሚኒስትሩ ወይም ሹመት ለመስጠት ስልጣን በተሰጠው ሌላ አካል የተሾመ የመንግስት መስሪያ ቤት ከፍተኛ አመራር ነው። ወይም ደግሞ የተመደበ ሰው የምንለው ደግሞ የመንግስት መስሪያ ቤትን ወይም የግዥና ወይም የንብረት አስተዳደር ተግባራትን የሚያከናውን የስራ ክፍልን እንዲመራ የተመደበ የስራ ኃላፊ ነው። እነዚህ የተመደበ ሰው ላይ እና ተሿሚ ላይ የሚወሰዱ አስተዳደራዊ ቅጣቶች ናቸው። ከ3 ጊዜ በላይ በህግ የተጣለበትን ግዴታ ባለመወጣቱ ሪፖርት ለገንዘብ ሚኒስቴር ባለስልጣኑ ሊያቀርብበት ይችላል። የገንዘብ ሚኒስቴር ደግሞ ባለስልጣኑ ያቀረበውን ሪፖርት መሰረት አድርጎ ለጠቅላይ ሚኒስትር ጽሕፈት ቤት እንደ አግባብነቱ ወይም ደግሞ ለሲቪል ሰርቪስ ኮሚሽን በማቅረብ ቅጣቱ ተፈጻሚ የሚሆንበት ነው። ግን ምን ምን ናቸው ወደ ቅጣት የሚወስዱት የሚሉትን ነገሮች ይሄ አስተዳደራዊ ቅጣቶችን የያዘው መመሪያ ከ5,000 እስከ 10,000 ብር ሊያስቀጡ ይችላሉ ብሎ አስቀምጧል ማለት ነው። በሌላ መልኩ ደግሞ በአዲሱ አዋጅ በመንግስት ግዢና ንብረት አስተዳደር አዋጅ ቁጥር 1333 2016 አንቀጽ 86 ላይ ማግኘት ይቻላል። አስተዳደራዊ ቅጣትን በተመለከተ ከዛ ላይ የመጡ ነገሮች ናቸው እዚህ display የተደረጉት። አንዱ እቅድን አለማቅረብ ወይም ደግሞ መቅረቡን አለማረጋገጥ ሊሆን ይችላል። ወይም ደግሞ የንብረትን እቅድ ለሚመለከታቸው የስራ ክፍሎች አቅዶ አለማድረስ ሊሆን ይችላል። ወይም ደግሞ የግዢና ንብረት ሪፖርት አለማቅረብ፣ የግዢ አፈጻጸም ሪፖርቱን፣ የግዢና የንብረትን ሪፖርት አለማቅረብ ወይም ደግሞ እንዲቀርብ አለማረጋገጥ፣ ተገቢውን የኦዲት ማስተካከያ እርምጃ አለመውሰድ፣ የቦርድ ትዕዛዝን ወይም ውሳኔ አለመፈጸም፣ ለሕዝብ ይፋ መደረግ ያለባቸውን መረጃዎች ይፋ አለማድረግ፣ እንዲሁም ደግሞ የግዢና ንብረት ሰነዶችን አደራጅቶ አለመያዝ። እንደውም የግዢና የንብረት ሰነዶችን በመመሪያው በግልጽ እንደተደነገገው ለ10 ዓመት ጊዜ ተጠብቀው መቆየት እንዳለባቸው ይደነግጋል። ስለዚህ እነዚህን ነገሮች አለማድረግ፣ በተጨማሪም ደግሞ የሚወገዱ ንብረቶችን በወቅቱ አለማስወገድ፣ በነዚህ በእያንዳንዱ እዚህ በተጠቀሱ display ኡ ላይ በሚታየው በተጠቀሱ ጥፋቶች ደግሞ በእያንዳንዳቸው በየራሳቸው ከ3 ጊዜ በላይ ጥፋት ሲያጠፉ ምንድን ነው የሚያደርገው ባለስልጣን መስሪያ ቤቱ? የመጀመሪያ ማስጠንቀቂያ ይሰጣል። ከዛ በኋላ ሁለት ጊዜዎች የገንዘብ ቅጣቶች ያስቀምጣል። እዛ መመሪያው ላይ የምታገኙት ነው የሚሆነው መመሪያው ጸድቆ ሲወጣ። ስለዚህ እነዛ መመሪያ ላይ የሚገኙ በተደጋጋሚ 3 ጊዜ ጥፋቶችን ያጠፋ የመስሪያ ቤት ተሿሚ ወይም ደግሞ የተመደበ ሰው የባለስልጣን መስሪያ ቤቱ 3 ጊዜ መሙላቱ ሲያረጋግጥ ለገንዘብ ሚኒስቴር ሪፖርት ያደርጋል። ገንዘብ ሚኒስቴር ደግሞ እንደ አግባብነቱ ለጠቅላይ ሚኒስትር ጽሕፈት ቤት ወይም ደግሞ ለሲቪል ሰርቪስ ኮሚሽን በማቅረብ አስተዳደራዊ ቅጣት እንዲወሰንባቸው ያደርጋል ማለት ነው። ይሄ እንግዲህ በዚህ መመሪያ ላይ የማታገኙት ነገር ግን በቀጣይ የሚወጣ ነው። ስለዚህ እስካሁን የነበረን ቆይታ ይህን ነው የሚመስለው። ነገር ግን ምን ምን አየን የሚለውን ደግሞ ማጠቃለል ያስፈልጋል። እስካሁን ገለጻውን ሳደርግላችሁ የነበረው የመጀመሪያው ትርጓሜና የግዢ መሪዎች ላይ ያየናቸው አዳዲስ ትርጓሜዎች ላይ የሊዝ ስምምነትን፣ turnkey ን እንዲሁም ደግሞ በማናቸውም ሌላ ተመሳሳይ ውል የሚለውን ነገር እና ሌሎችንም ነገሮች ምን ማለት እንደሆነ አይተናል። የግዢ መሪዎችን በተመለከተ ከ5 ወደ 8 ማደጋቸውን አይተናል። የተጨመሩ ሶስት ነገሮች የቴክኖሎጂ ፈጠራን፣ ተጠያቂነትን እንዲሁም አካባቢን የሚጎዳ ነገር ግዢ አለመፈጸምን፣ የህይወት ዘመን ወጪ ትንተናን ከግምት ውስጥ ማስገባት እንዳለብን፣ መልሶ መጠቀምን ማበረታታት እንዳለብን አይተናል። ወደ 8 ያደጉትም ሶስቱ ተጨምሮ መሆኑ እንዲሁም ተግባርና ኃላፊነትን በተመለከተ ሶስት የነበሩትን በበፊቱ መመሪያ ላይ ሶስት ብቻ የነበሩትን ተግባርና ኃላፊነቶች አሁን ወደ 7 ከፍ እንዳደረጋቸው፣ እነሱም የተጨመሩት የገንዘብ ሚኒስቴር፣ የባለስልጣን መስሪያ ቤቱ እንዲሁም ደግሞ የጊዜያዊ የግዢ ጊዜያዊ ቴክኒክ ኮሚቴ፣ የሲስተም አስተዳዳሪ ተጨምረው በነበሩት ላይ በመንግስት መስሪያ ቤቱ የበላይ ኃላፊ፣ የግዢ ስራ ክፍልና የግዢና የሚወገዱ ንብረቶች ሽያጭ አጽዳቂ ኮሚቴ ላይ ተጨምሮ 7 መሆናቸውን፣ የመንግስት ግዢ ድንጋጌዎች ላይ የተለያዩ ስነ ምግባሮች እንዳሉ፣ የግዢ ዘዴዎች ደግሞ በአራት እንደተከፈሉ፣ ግልጽ ጨረታ ተብሎ በማጣሪያ የሚከናወን እንዲሁም ደግሞ በውስን ጨረታ፣ በአንድ አቅራቢ ተብለው በአራት እንደሚመደቡ እና የግዢ አይነትና የግዢ ዘዴ 4 በ4 እንደተመደቡ አይተናል። የግዢ ስልቶች ደግሞ 7 መሆናቸውን በዝርዝር አይተናል። የማዕቀፍ ግዢ ብለን ስትራቴጂ፣ በራስ ኃይል፣ በሊዝ ስምምነት፣ በሐራጅ ጨረታ እነዚህን የመሳሰሉትን 7 ተብሎ እንደተመደቡ፣ የግንባታ ስራ ግዢ ላይ ደግሞ አጠቃላይ ልምድና ተዛማጅ ልምድ ላይ ከደረጃ 6 እስከ 10 ያሉት በስተቀር መሆኑን፣ ይሄውም ደግሞ ልምዱም ላይ የተሻለ አዳዲስ ነገሮች እንደተካተቱበት አይተናል። የጨረታ ስነስርዓት ላይ ሰፊ ነገሮችን አይተናል። ሌሎች የውል አለመግባባቶችን በተመለከተ አማራጭ የግጭት መፍቻ ዘዴ እንደፈቀደ፣ የግልግል ዳኝነትን እንደፈቀደ፣ እንዲሁም ደግሞ ይግባኝ አቀራረብና አወሳሰን ላይ የጥፋተኝነት ሪፖርትን በተመለከተ ዝርዝር ነገሮች አይተናል። እነዚህ ነገሮች በስፋት መመሪያው ላይ ማየት፣ በእያንዳንዱ ላይ መወያየት እንደሚገባችሁ እና የዚህ በ platform ኡን በተመለከተ ደግሞ ሌሎችም ደግሞ ይህንን ስልጠና እንዲያገኙ በስፋት በየመስሪያ ቤቱ ሁሉም ሰው ይህንን ስልጠና እንዲያገኝ ሌሎችንም ጭምር እንድትጋብዙ እድል እንድትጋብዙ እየጠየቅኩኝ እነዚህ የነበረኝን በግዢ አፈጻጸም መመሪያው ላይ የነበረኝን ገለጻ ያጠናቀቅኩ መሆኑን እገልጻለሁ። አመሰግናለሁ።